በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር አምላክነ ኪያነ ዘፈጠረ ከመ ናምልኮ። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። ክቡራን አበው ሊቃውንተ ቤተ ክርስቲያን፣ ክቡር አባታችን መላከ ብርሃናት መምህር ናሁሰናይ ነጋ፣ የዚህ ታሪካዊ ቤተ ክርስቲያን ዋና አስተዳዳሪ፣ የሁላችንም አባትና መምህር፣ ሊቃውንተ ቤተ ክርስቲያን አበው በየማዕረጉ ስማችሁ ምዕመናንና ምዕመናት፣ በዚህ የቅድስና ስፍራ የተሰበሰባችሁ ሁላችሁም እግዚአብሔር አባታችን፣ እግዚአብሔር አምላካችን፣ እግዚአብሔር ፈጣሪያችን ብላችሁ የተሰበሰባችሁ የልዑል እግዚአብሔር ውድ ልጆች፣ እናታችን የቅድስተ ቅዱሳን የድንግል ማርያም የቃል ኪዳን ልጆች በልዑል እግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን ሰነበታችሁ? አሜን። አምላካችንና አባታችን እግዚአብሔር ስሙ ዛሬም ዘወትር ለዘላለም የተመሰገነ ይሁን። ኢይበል ፈላሲ ዘገብአ ኀበ እግዚአብሔር ይፈልጠኒኑ እምሕዝቡ። ወደ እግዚአብሔር የመጣ፣ እግዚአብሔር የጠራው፣ እግዚአብሔር የፈቀደለት ሁሉ እኔ መጻተኛ ነኝ፣ እግዚአብሔር ከሕዝቡ ለይቶ ይጥለኛል፣ ያስወጣኛል፣ ከመንጋው ይለየኛል፣ ከበረቱ ያወጣኛል አይበል። ወይም ኢይበል ፈላሲ ዘገብአ ኀበ እግዚአብሔር፣ ወደ እግዚአብሔር የተመለሰ ኃጢአተኛ እግዚአብሔር በኃጢአቴ ምክንያት ይጠየፈኛል አይበል። መጽሐፈ ቅዳሴ። እንደ አምላካችን እንደ እግዚአብሔር ቅዱስ ፈቃድ በሚኖረን ደቂቃ የምንማማረው በዚህ ርዕሰ ጉዳይ ይሆናል። ማስተማር፣ መምከር፣ መገሰጽ፣ መለወጥ የእርሱ የባህሪ ገንዘቡ ነውና አምላካችንና አባታችን እግዚአብሔር ያስተምረን፣ ይመክረን፣ ይገስጸን ዘንድ በጎ ፈቃዱ ይሁንልን። ኢይበል ፈላሲ ዘገብአ ኀበ እግዚአብሔር። አባቶቻችን ምዕመናን ወደ እግዚአብሔር እንዴት መምጣት እንዳለባቸው፣ እግዚአብሔርና ምዕመናን እንዴት ተጣብቀው አብረው መኖር እንዳለባቸው፣ እግዚአብሔር ልጆቹን የሚወድበትን ልዩ የሆነ መውደድ፣ ልዩ የሆነ ፍቅር፣ ልጆቹም ለእግዚአብሔር ሊኖራቸው የሚገባውን ፍቅር ሲያስተምሩ እንዲህ በማለት ተናገሩ። እመቦ ብእሲ እምእመናን ዘቦአ ቤተ ክርስቲያን በጊዜ ቅዳሴ፣ ለአገልግሎት ለምስጋና በማገልገል ሰዓት፣ በመባረክ ሰዓት፣ በመዘመር ሰዓት፣ በመቀደስና በመቀደስ ሰዓት፣ በመላላክ ሰዓት ወደ እግዚአብሔር ቤት ለአገልግሎት የመጡ ምዕመናን ቢኖሩ፣ ወደ ቤተ እግዚአብሔር የገቡ መንፈሳዊውን አገልግሎት ለመካፈል፣ ያላቸውን ለማቀበል፣ የሌላቸውን ሞልተው ለመሄድ የመጡ ሁሉ ቢኖሩ፣ እነሆ ከእነርሱ መካከል መጻተኛ ነኝ፣ ደካማ ነኝ፣ በደለኛ ነኝ፣ ነውረኛ ነኝ ብሎ የሚያስብ፣ በደሉ የገባው፣ ነውሩ መተላለፉ የገባው፣ እግዚአብሔርን እንዳሳዘነ የሚረዳ ቢኖር፣ እርሱ ከበደሌ የተነሳ እግዚአብሔር ይጠየፈኛል፣ ከበደሌ የተነሳ እግዚአብሔር ይጠላኛል፣ ከበደሌ የተነሳ እግዚአብሔር በፊቱ እንድቆም አይፈልገኝም አይበል በማለት እግዚአብሔር ወደዚህ ዓለም የመጣበትን መሰረታዊ ዓላማውን፣ እግዚአብሔር ወደዚህ ዓለም ሰው ሆኖ የተወለደበትን፣ ከሦስቱ አካላት አንዱ አካል እግዚአብሔር ወልድ ኢየሱስ ክርስቶስ በተለየ አካሉ
አቁራሪተ መዓት ቀመ ምሕረት ከወላዲተ አምላክ ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ወደዚህ ዓለም የመጣበትን ትልቁን መሠረታዊ ዓላማ በመረዳት በፊቱ ይሰበሰቡ ዘንድ፣ ያን የተከፈለልን ዋጋ እንረዳና እናውቅ ዘንድ ሊቃውንት በመጽናትና በመትጋት ምዕመናን የአገልግሎቱ ተካፋዮች እንድንሆን እንዲህ ሲሉ አዘዙ። ገና የቅዳሴው መግቢያ ላይ ታስታውሱ ከሆነ ሁልጊዜም የሚታወጅ አንድ አዋጅ አለ። ዲያቆኑ ኅብስቱን በመሶበ ወርቅ ደሙንም ወይም ወይኑን በጽዋ ይዞ፣ ካህኑ ማዕጠንተ ወርቁን ይዞ እየዘመሩ ሲመጡ እምነበሃ ቅድስት ቤተ ክርስቲያን እያሉ እየዘመሩ፣ ቅድስት ቤተ ክርስቲያን የገነት ምሳሌዋ፣ የመንግሥተ ሰማያት ምሳሌዋ፣ የኢየሩሳሌም ሰማያዊት ምሳሌዋ የሆንሽ ቅድስት ቤተ ክርስቲያን ሆይ ሰላም ለኪ እያሉ እየዘመሩ ሲመጡ፣ ከውስጥ ያለውም ይህንኑ እየዘመረ ሲቀባበሉ፣ እነሆ ከምዕመናን መካከል አሉ፣ ለትምህርት ሰዓት ስለሆነ የአገልግሎት ሰዓት ያላመኑ የማመን ትምህርት የሚሰሙበት ትምህርት የሚከታተሉበት ሰዓት ስለሆነ ካለማመን ወደ ማመን ለመምጣት ወይም ደግሞ አጠቃላይ ክርስቲያናዊ ስርዓቱን ለመካፈል ፈልገው የመጡ ምዕመናንም የአማንያንም ቢሆኑ ያመኑትንም ሁሉንም በአንድ ቃል በሚያጽናና ቃል ሳይከፍልና ሳይለይ እንዲህ የሚል መልእክት ይተላለፋል። ሃሌሉያ። ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር ማእከለ ዓለም ያለ አልፋና ኦሜጋ ቀዳማይና ዳህራይ ማእከላይ ለቀዳማይነቱ ቀዳሚ የሌለው ጥንት የሌለው ለዳህራይነቱ ደግሞ ከእርሱ በኋላ ሌላ ተከታይ የሌለው ለማዕከላዊነቱም ቢሆን አዛዥ አስተዳዳሪ የሌለው እርሱ እግዚአብሔር በሁላችንም ላይ አድሮ የሚሆነንን የሚገባንን ይምከረን ያስተምረን የሚገባንን ሁሉ ያድርግ ይልና ከዚያ በኋላ እመቦ ብእሲ ዘቦአ ምናልባትም እየተሳቀቀ ፈራ ተባ እያለ ይሆንን አይሆንን እያለ እየተጨነቀ የመጣ ካለ ከእናንተ መካከል ይላል በዜማ። ከዚያ በፊት በንባብ ስንማረው እንደ ክርስቲያን አጠቃላይ ሲማረው ስለቆየ በዜማ የሚነገረው ለማስታወስ ነው እንጂ እያንዳንዱ ምዕመን መቼ ምን ማድረግ እንዳለበት፣ የት መቆም፣ እንዴት መቀመጥ እንዳለበት ያውቃል። አሁን ሴቶች በሙሉ በዚህ በኩል ሁኑ ብላችሁ ደግሞ ዛሬ ምን አመጣ ይሄ የወንዶች መቀመጫ አይደለም እንዴ ነው የምትሉ። ለምን ተምረናላ። ሴቶች በዚህኛው በኩል ነው፣ ወንዶች በዚህ በኩል ነው ተብሎ ልክ እንደዚህ ሁሉ አጠቃላይ የስርዓት ቅደም ተከተሉ ስለምናውቅ እና በአዋጅ እንዲህ ይላል፣ እመቦ ብእሲ ዘቦአ ቤተክርስቲያን ለጊዜ ቅዳሴ፣ ለጊዜ ቅዳሴ ለአገልግሎት ሰዓት ወይም በዚህ ሰዓት በዚህ የቅድስና ስፍራ የተሰበሰበ ቢኖር አለ፣ እነሆ ኢየሱስ ክርስቶስ ለምሕረት ለይቅርታ ስለ ዓለም ድኅነት ሊፈተት ሊሰዋ ልክ ከሊቶስጥራ ወደ ቀራንዮ ያንን እርጥብ መስቀል ተሸክሞ ከፊት ወደ ኋላ ከኋላ ወደፊት እያዳፉ ይዘውት እንደሄዱ ሁሉ እነሆ አሁንም በዲያቆናቱ አማካይነት ወደ ቤተ መቅደስ እየመጣ ነው። እየመጣ ያለው ሊፈርድ፣ እየመጣ ያለው ሊያጠፋ፣ እየመጣ ያለው ቀኝና ግራ አሰልፎ ሁሩ እምኔኑ ኀቤ ሊል አይደለም። ይህ ሰዓት የመመለስ፣ ይህ ሰዓት ራስን የማየት፣ ይህ ሰዓት የማስተዋል ሰዓት ነው። ለዚህ በድፍረት የገባ ካለ ራሱን ይይ፣ ራሱን ይመርምር፣ ነፍሱን ይመልከት። እዚህ በቅዳሴ ጊዜ ላይ የተቀመጠው ታስታውሱ ከሆነ ዲያቆኑ የሚያውጀው አንድ አዋጅ አለ። ማንም በድፍረት የቆመ ቢኖር እያለ እያወጀ ይመጣና ማንም ቢኖር መስቀልን አይግፋ፣ መስቀልን አይበድል፣ ነፍሳችሁን ተመልከቱ እያለ ያውጃል። ይህ ብቻ አይደለም፣ በእግዚአብሔር ፍርድ እንዳይወድቅ ይላል። በእግዚአብሔር ፍርድ እንዳይጣል ይላል። ከኢየሱስ ትእዛዝ ልዩ የሆነ ቢኖር ይወገድ እያለ ያውጃል። ኢየሱስ ትእዛዝ ልዩ የሆነ ቢኖር የኢየሱስ ክርስቶስ ትእዛዝ ኑ ኀቤየ ነው፣ ሁሉም ወደ እኔ ይምጣ ነው። ዘጸምአ ይምጻእ ኀቤየ ወይስተይ በከመ ይቤ መጽሐፍ አፍላገ ሕይወት ዘይውሕዝ እምከርሡ ወይም ወይውሕዝ እምከርሡ። መጽሐፍ እንዲህ እንዳለ ከእርሱ የሕይወት ውሃ የሚፈልቅ የሕይወት ውሃ ምንጭ የሆነ እርሱ ሕያው ባሕርይ እግዚአብሔር እንዲህ አለ፣ ማንም የተጠማ ቢኖር ያለ ዋጋ ያለ ክፍያ ወደ እኔ ይምጣ፣ እንዲያው ይጠጣ። እርሱ ከሆዱ የሕይወት ውሃ ይፈልቃልና ይምጣና ይጠጣ ብሎ እንደተናገረ፣ እነሆ ማንም የተጠማ ቢኖር ይምጣ ይጠጣ እያሉ ያንን የፍቅር አገልግሎት በኪዳኑ ውስጥ መጀመሪያ ሲያውጁ ይቆያሉ። የመጣንበት መሰረታዊ ዓላማ ግራ እንዳያጋባን፣ ለምን እንደመጣን ምናልባትም ቅደም ተከተል አውጥተን መጀመሪያ ጠይቀው ከዚያ ቀጥሎ ደግሞ ይህን ብጠይቀው እያልን እንዳንጨናነቅ፣ ወዘእንበለ ንስአሎ ይሁብ ፍትወተነ ዘእምፈቃዱ ይሰምዐነ ለእንበለ ኑፋቄ ንጼውዖ። ሳትጠራጠር የምትለምነውን ነፍስ የምትጠይቀውን ጥያቄዋን የሚያውቅ፣ ሳንለምነው የሚያስፈልገንን አውቆ የሚሰጥ መሐሪ ይቅር ባይ ቸር ርኅሩኅ የፍቅር አባት እርሱ ነው እያሉ የብርሃናት አለቃ የብርሃናት አባት ለተራቡት ምግብ፣ ለደከሙት፣ ለአረጋውያን ምርኩዝ፣ ለሕፃናት አሳዳጊ አባት፣ ረዳት ለሌላቸው ረዳት፣ ለዕውራን ብርሃን፣ ለአንካሶች መሄጃ እግር እርሱ እንደሆነ ሲያውጁ ከቆዩ በኋላ አሁንም ይህ ካልገባው፣ ይህ ሳይገባው የዘገየ ቢኖር፣ ከዚህ ቃል ጋር የተላለፈ ቢኖር እንዲህ በማለት ያውጃል። እመቦ ብእሲ፣ ቅድም የተነገረው ሐሳብ ያልገባው ቢኖር፣ የቅድሙ ሐሳብ ያልተረዳለት ቢኖር፣ እኔ በደለኛ ነኝ፣ እግዚአብሔር አይሰማኝም፣ እኔን እግዚአብሔር ትቶኛል፣ እኔን እግዚአብሔር ዘንግቶኛል፣ እኔን እግዚአብሔር ከመንጋው መካከል ለይቶኛል አይበል። ለምን? እግዚአብሔር የሚለየው እግዚአብሔር የሚጥለው ኃጢአተኛ የለም። እግዚአብሔር የሚጠየፈው ኃጢአተኛ የለም። ኃጢአተኛን ቢጠየፍ ኖሮ፣ ኃጢአተኛን ቢጠላ ኖሮ መጀመሪያውኑ ወደዚህ ዓለም አይወርድም አይመጣም ነበር። ምክንያቱም ከኃጢአት ነፃ የሆኑ ከአጥቡ ከዲያብሎስ ከበደለኛው ከዲያብሎስ ተለይተው ንቁም በበህላዌነ እስከ ንረክቦ ለአምላክነ ብለው የተናገሩ የዘመሩ እውነት ገንዘባቸው የሆነላቸው ቅዱሳን መላእክት በየደቂቃው ከመንበሩ ስር የሚፈሉ እልፍ አእላፋት መላእክት የሚያመሰግኑት ነበረ። ያንን ጥሎ ወደዚህ የማልመጣ ነበር። ዐሪጎ ተስዓ ወተስዓተ ነገደ ቆመ ማእከለ ባሕር እያልን የምንዘምረው ይህንን ነው። 99ኙን ነገደ መላእክት ትቶ ማእከለ ባሕር የሰው ልጆችን ሕይወት ሕይወቱ አደረገ። የሰው ልጆችን ነፍስ የሰው ልጆችን ሥጋ ተዋሃደ። እሱም አምላክ ሲሆን ፍጹም ሰው ሆነ። ቆመ ማእከለ ባሕር። በዚህ እኛ ባለንበት ባሕር በተባለ ዓለም፣ በዚህ እኛ በምንኖረው እኛ በሆነው በሥጋ ባሕርይ እንደ ሥጋ ተገለጠ። ረቂቁ መለኮት ግዙፉን ሥጋ ተዋሃደ። እልፍ አእላፋት መላእክት የሚያወድሱት 99 ስንል ለቁጥር ያኔ በነበረው ዲያብሎስ ባጎደለው አቆጣጠር እንጂ የመላእክት ቁጥር 99 ሆኖ አይደለም። ሲያመሰግኑት የሚያርጉ ሲያልፉ የሚያመሰግኑት ቅዱሳን መላእክት ያሉት ፍጥረታት ሁሉ የሚያመሰግኑት ግዑዛን ፍጥረታት ሳይቀር የሚታዘዙለት ሆኖ እያለ ኃጢአተኛውን አዳምን ፈልጎ የመጣበት ትልቁ መሰረታዊ ምክንያት ኃጢአተኛን ፈልጎ ስለሆነ፣ ኃጢአተኛውን ለምን ከተባለ ሊያጥበው፣ ሊያነጻው፣ ከበደል አንጽቶ አጥቦ ሰው ሊያደርገው፣ ለአገልግሎት ወደ ቤተ መቅደሱ ሊያስገባው፣ ጻድቅ ነኝ ብሎ ከተከመረው ይልቅ ኃጢአተኛ ነኝ ብሎ ራሱን ዝቅ ያደረገውን ወደ ቤቱ ሊሰበስብ፣ እኔ ትልቅ ነኝ፣ እኔ እንዲህና እንዲያ ነኝ ብሎ ራሱን ቀመር ሰርቶ ራሱን ልኬት አስቀምጦ ከተሰለፈው ከዲያብሎስ ይልቅ አባት ሆይ አባ ስረይ ለነ ብለው የወደቁ፣ ይቅር በለን ተላልፈናል፣ በድለናል፣ ማረን ብለው በፊቱ ለንስሐ የተዘጋጁ ደቂቀ አዳምን ይቅር ሊል ሊምር ሊያጥብ ሊያነጻ ወደዚህ ዓለም መጣ። ስለዚህ ያ ይቅር ሊለን መተላለፋችን በደላችን ይቅር ሊል ከኃጢአት ሊያነጻን የዕዳ ደብዳቤያችን ሊቀድልን የመጣ እርሱ የዘላለም አባት የሰላም አለቃ ንጉሠ ሰማይ ወምድር ክርስቶስ ኢየሱስ ወደ ቤተ መቅደሱ እየገባ ነውና ደስ ይበላችሁ እያለ ነው የሚያውጀው። የኢየሱስ ክርስቶስ መምጣት ለሰላም፣ የኢየሱስ ክርስቶስ መምጣት ለማረፍ፣ የኢየሱስ ክርስቶስ መምጣት ለመቀደስ ስለሆነ፣ ለመቀደስ እኛን ለመቀደስ ለማለት ነው። ለእኛ መቀደስ፣ እሱ መቀደስ አይደለም። ስለዚህ እኛ ሊቀድስ፣ እኛ ሊያነጻ፣ እኛ ሊያከብር ዘንድ ወደኛ መጣ። መጽአ ኀቤነ ከመ ያስተጋብአነ፣ ይሰበስበን ዘንድ፣ ሕያዋን ያደርገን ዘንድ ወደኛ መጣ። ተበትነን ስለነበረ፣ በእረኛ እጦት ምክንያት ዲያብሎስ በትኖን ስለነበረ፣ ለነፍሳችን እረኞች ሆነን እያለ ነፍሳችን በራሳችን በልተናት ወይም አስበልተናት ስለነበረ፣ እያንዳንዱ የራሱን ነፍስ እንዲመለከት ራሱን እንዲጠብቅ ታዞ እያለ፣ ነገር ግን ራሱን መጠበቅ ባለመቻሉ፣ ለራሱ መሆን ባለመቻሉ፣ ራሱን መታደግ መንከባከብ ባለመቻሉ የሚንከባከበው፣ የሚታደገው፣ የሚያድነው፣ የሚቤዠው እርሱ መጣ። እንኳን ለሰው ልጆች ለእንስሳት ነፃነትን ይሰብክ ዘንድ የመጣ ያ የፍቅር አምላክ፣ ያ የምሕረት አምላክ፣ ያ የይቅርታ አምላክ እግዚአብሔር ወልድ ኢየሱስ ክርስቶስ ወደኛ እየመጣ ነው። ደስ ይበላችሁ። የኢየሱስ ክርስቶስ ወደዚህ ዓለም መምጣት ትልቁ መሰረታዊ ምክንያት ምንድን ነው ብለናል? ለማዳንና ለማስተማር። መጀመሪያ በተግባር በቃል ሊያስተምር፣ በቃል ያስተማረንን በተግባር ሊያስተምረን፣ ከዚያስ ባስተማረን ልክ ሳይሆን ካስተማረን በላይ ደግሞ ሊያድነን፣ በሰማነው ልክ ሳይሆን ባመንነውና ከእምነታችን በላይ በሆነ ቸርነቱ ሊታደገን፣ ሊቤዠን፣ ዋጋ ሊሆንልን ስለመጣ። እንስሳት በቤተልሔም ተሰብስበው ታስታውሱ ከሆነ እስትንፋሳቸውን ይገብሩ ነበር። ያን ያደረጉበትን ምክንያት ሊቁ ሲያብራራ ምን ይላል? እስካሁን ድረስ መስዋዕት የሚሆኑ የሚታረዱ የሚሰዉ ከብቶች ነበሩ፣ በጎች ነበሩ፣ ጊደሮች፣ ጠቦቶች ነበሩ። ከዚህ በኋላ እናንተ አትታረዱ፣ እናንተ የመታረድ ዋጋ የሚሆን ታርዳችሁ ምንም ጥቅም ስለሌላችሁ ጥቅም ያለው፣ በመታረዱ ዋጋ ያለው፣ በመታረዱ በመሰዋቱ መቤዠት ማዳን የሚችል፣ እናንተንም ዓለምንም ከሞት የሚያድን እርሱ ተወልዷል ብሎ የእግዚአብሔር መልአክ ለሕፃናቱ ለእረኞች ሲነግር ለእነርሱም ነግሯቸው ነበር። ይሰማሉ በራሳቸው በሚሰሙበት ቋንቋ። የበለዓምን አህያ በነቢታንያን ያናገረ እግዚአብሔር እርሱ እንዲሰሙ አድርጓቸው ነበር። ስለዚህ መታረድ ቀረልን ሲሉ ነው ተሰብስበው እዚያ ቤተልሔም እስትንፋሳቸውን ይገብሩለት የነበረው። ስለዚህ እንስሳትን ነፃ ያወጣ ሰዎችን ደግሞ ከእንስሳት በላይ እንዴት አያከብራቸው? ሰዎችን እንዴት ከዚህ በላይ አይወድ? ሰው ሆኖ የመጣ ኢነሥኦ ለዘነሥኦ እመላእክት ተብሎ የተነገረ አላ እምዘርአ አብርሃም፣ ከአብርሃም ወገን ከሆነችው ከአፍራሪተ መዓት ከመ ምሕረት ከወላዲተ አምላክ ከድንግል ማርያም እንጂ የተዋህደውን ሥጋ ከመላእክት ወገን ከቅዱስ ገብርኤል ነገድ ከቅዱስ ሚካኤል ነገድ አልነሳው። ታዲያ ለሰው ልጆች የማይራራ፣ ሰዎችን ከነበደላቸው እንደወደቁ ይቅሩ የሚል፣ የበደሉትን ሁሉ የሚጠየፍ አምላክ እንዴት ይኖረናል? አለ አዋጁን ሲያውጅ። ምናልባትም ይህንን ልላችሁ የወደድኩት በዓል ሲሆን ሁሉም በሙሉ ያለውን አጥቦ ለብሶ አብሮ ለበዓሉ ድምቀት ተሳታፊ ይሆናል። ወደ ቤተ እግዚአብሔር ጠቅልሎ ለመምጣት ግን አይ እንዴት ብዬ እንዲያው ከጥምቀቱ እንዳልቀር ብዬ እንጂ እኔ ኑሮዬን ታውቂው የለ፣ የምተዳደረው በእንደዚህ ሕይወት እንዴት ብዬ በፊቱ እቆማለሁ ይላል። አሉ እንዲህ አይነት ሰዎች አጋጥሞኝ የሚያውቃል። እዚህ ከሴተኛ አዳሪነት ሕይወት ተላቀው ወደ ክርስቲያናዊ ሕይወት፣ እግዚአብሔርን ወደ መፍራት፣ በአንድ ተወስኖ በሰላም ወደ መኖር ሕይወት መምጣት እንዲችሉ በአንድ ቤተክርስቲያናዊ እርዳታ ተቋም አማካይነት ስራ ስንሰራ ስናማክር ካገኘናቸው እህቶች መካከል አንዷ እኔ ክርስቲያን ሆኜ እግዚአብሔር የሚፈልገው ሁሉ እያደረግኩ ብኖር ደስ ይለኛል፣ ግን ከዚህ በኋላ እኔም የእግዚአብሔርን ፊት ማየት አልፈልግም፣ እሱም ልጄ ብሎ አይቀበለኝም።
ረጅም ዘመን በዚህ ሕይወት ኖሬያለሁ ነበር ያለች። እግዚአብሔር ልጆች፣ ረጅም ዘመን በኃጢአት መኖራችን አይደለም ችግሩ፣ ከሰማንበት ጊዜ ጀምሮ መመለስ አለመቻላችን ነው። ወቃሾችም ደግሞ እኛ ነጠላ ለብሰን ረጅም ዘመን እዚህ በመኖራችን፣ እነርሱ ደግሞ እርቃናቸውን እዚያ ጋር በመኖራቸው በመሃል ልዩነት ያለ መስሎን ድንበር የምንፈጥር ካለ በእርግጠኝነት እኛ ገላችን ለብሶ ሕሊናችን ራቁቱን ነው በመኮነን በመፈረጃችን። እነሱ ደግሞ ገላቸው ተራቁቶ ሕሊናቸው ለብሷል፣ ተሳቀው ነው የሚኖሩ። ግን መምጣት ከብዷቸዋል። እኛ ወደ እነርሱ የኃጢአት ተግባር ሄዶ መቀላቀል ከብዶ አንዳንዱ ይሉኝታ አስሮ ይዞት፣ ሌላው ደግሞ እግዚአብሔር ምን ይለኛል፣ እግዚአብሔር እንዲህ ያደርገኛል በሚል፣ ሌላው አይ ሕግም አይደል ይህንማ አላደርገውም እያለ እዚሁ አለ። ግን በእርግጠኝነት ሁላችንም ኃጢአተኞች። ሰው ራሱን መመልከት አቆሞ ሌላውን እስካየ ድረስ ምንድን ነው? ኃጢአተኛ ነው። ለዚህ ነው በዚህ በቅዳሴ እዚህ ላይ ነፍሳችሁን ተመልከቱ፣ ራሳችሁን ተመልከቱ ማለት እኮ ነው። አንዱ ዘበላዕሉ ነው እኮ ነገር ግን የላይኛውን እንጂ ታችኛውን አታስቡ እኮ ነው። ነፍሳችሁን ተመልከቱ፣ ራሳችሁን እዩ። አንጹ ነፍስተክሙ፣ ራሳችሁን እጠቡ፣ ማንነታችሁን ተመልከቱ፣ ሰብዕናችሁን ሰውነታችሁን አንጹ ነው እንደውም የሚለው አይደል? ሰውነታችሁ ሰው መሆናችሁን እርግጠኛ ሁኑ። ሰው ሆናችኋል ወይ? ሰባቱ ባህርያት ተናበውላችኋል። ተሳዳቢዎች አይደላችሁም ወይ? ቀዝቃዛ አልጫዎች አይደላችሁም ወይ? ሕገ እግዚአብሔር ሲጣስ፣ ስርዓተ ቤተክርስቲያን ሲጣስ፣ ወጣቱ እንደፈለገ በገባው ልክ የጽድቅ ስራ መስሎት ስርዓተ ቤተክርስቲያንን ጠቅልሎ ሲመራው ሲያበላሸው ዝም ማለት አልጫ መሆን መቀዝቀዝ፣ መሬት መሆን በድንነት ነው። ደግሞ እንዲያው ሁሉን እኔ ካላረኩ እኔ ያልኩት ካልሆነ ሌላ ሰው አይሳተፍበት ሁሉን እንደ ተርብ መናደፍ፣ ይሄ ደግሞ እሳታዊ ባህሪ ነው። ከነዚህ ነፃ ናችሁ። በተግባር ባትከለክሉ በሐሳብ በዚህ አይነት ሕይወት ውስጥ ተሳታፊ አይደላችሁም ወይ? አንጽሑ ነፍስተክሙ፣ ራሳችሁን መርምሩ፣ ራሳችሁን እዩ። ሰው ራሱን ማየት ሲችል፣ ሰው የራሱን ማንነት መመልከት ሲችል ያኔ ጻድቅ ነው። እዚህ መጽሐፈ ገነት የሚባል የቤተክርስቲያናችን መጽሐፍ ላይ ስለ ሁለት አባቶች ይናገራል። አንዱ ሰው ኃጢአቱ ብዙ ነው፣ ታሪኩም ሰፋ ያለ በቁጥር ሲዘረዘርና በደለና አንድ አባት ጋር ሄደ። ከዚያ በኋላ የሚሰጡትን ቀኖና በሚሰጠው መንገድ ሰጡት። ከትንሽ ቀን በኋላ ብቻውን ሲሆን ግራ ሲገባው ሲጨንቀው ሰይጣን ሊጫወትበት ፈለገና ያቃዠው ጀመር። አንዳንድ ሲያቃዣችሁ ሁሉ ነገር ዓለም በሙሉ መሃል እጃችሁ ላይ የሆነ ይመስላችኋል። የዓለም ኃጢአት በሙሉ ሲታየው አደረ። ሁሉ ኃጢአተኛ ሆኖ ታየው። አባቴ ደስ ይበለዎት፣ በቃሁ እኮ እድሜ ለእርሶ አላቸው። እኔ ልጄ ምን ነው አሉት። እሳቸው እኮ እያዩት ነው፣ በቅተዋል፣ ያውቁታል እኮ። ምን ነው ልጄ እንዴት በቃህ አሉት። የዓለምን ኃጢአት በሙሉ ሳየው አደርኩ። አቤት ይሄ ርግም አለ፣ አቤት አቤት ከተማዋን የሞላት ኃጢአተኛ መብዛቱ አላቸው። ኧረ ተው ልጄ አንገሽግሽ ተው ተው ነው። እንዲህ አጋጥሟችሁ አያውቅም? የብዙ ሰው ኃጢአት ታይቷችሁ አያውቅም? እህቶች ይህን እንትና ኃጢአት እዚያም እዚያም ስትል አይታችሁ አታውቁም? እናንተስ ወንዶቹ አቤት ይችማ በስመ አብ ስትንቀሸቀሽ እግዚኦ ለጤና ያርግላት ምትሏት ልጅ ወንድማችሁ ይሄ ባጃጅ ያቺ ሸኘ ደግሞ ይመልሳል ምትሉት እንዲህ ያደረገው ሰውየው እና የሁሉ ኃጢአት ታየው። አንዳንድ ጻድቃን አሉ ቤተክርስቲያን አካባቢ ብዙ ጊዜ ጥግ ላይ ሆነው የሚያስቀድሱ። አቤት ሰው እንዴት ነው የሚያደርጋቸው እናንተ ሲያንቀዠቅዣቸው እዚሁ ይላል። ትንሽ አደፍ ያለ ለብሰው ሲወጡ ምን አለ ውሃ እንኳን ቢያስነኩት ይላል። ንጹሕ ሲሆን ደግሞ አቤት ምን ያሽቀረቅራቸዋል፣ ቄስ አይደሉ እንዴ? እርቃናችሁን ብትሄዱ የሚላችሁ፣ ደራርባችሁ ስትሄዱ ደግሞ ጅል የሚላችሁ መብዛቱ እኮ፣ ስትናገሩ ለፍላፊ፣ ዝም ስትሉ ድንጋይ ይላችኋል። ከባድ እኮ ነው። ከእንዲህ አይነት ጻድቅነት እግዚአብሔር ይጠብቃችሁ። ምክንያቱም ለምንም የማይሆን ነው። ለሲኦል እንኳን ራሱ መስፈርቱን ያላሟላ እኮ ነው፣ አይደለም ለገነት።
ዲያብሎስ ራሱ መለኪያ ሚዛን አለው እኮ ማርያም። አንዳንዴ አንጓሎ የሚጥለው ግን ያው የማይነካው የሚሰበስበው ያን ያህል ግን ቁም ነገረኛ ያልሆነ እኮ ሀጥ አለ ማይረባ ለመክደኛ ያገለግላል የምንለው አይ አንተ ሲኦል ቢሞላም መክደኛ ያደርግሃል እንጂ አይተውህም የምንለው በቀልድ የለም። እንዲያ ነገር ዝም ብሎ እና ይሄ ሰውዬ እንዲህ ሲል ኧረ ተው ልጄ ተው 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 አሉ። እንዲህ አለ በሙሉ ዓለምን አየሁት አለ። እኔንስ አላሉትም። ጅል እኮ ደፋር ነው እንደምትሉት ምንና ቅራሪ አናት ላይ ይወጣል አይደለም። እርሱንም አየሁት ከእናቴ አተውት ቢላቸውስ ማርያም እና አባይ ውረዱ እና አባይ ውጡ የሚል ወጣት ባለበት ዘመን አጥርን ማስከበር ነው እንጂ እንደውም ረዘም አድርጎ ነው ወደ ላይ ማጠር። እና እኒህ አባት አዩትና ወይ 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 ልጄ ብሶብሃል በሽታው የድሮ ሳይሻል ይቀራል አሁን ወስደው ዘጉበት። አሁን በል ሲሻል እንገናኝ ብለው ዘጉበት። ቆየ። ከብዙ ቆይታ በኋላ አባቴ አሁን ገና በቃው ባለፈው ተሳስቼ ነበር አላቸው። እህ አሉት። እልፍ አእላፋት መላእክት ሲተራመሱ እግዚአብሔርን ሲያመሰግኑት የሥላሴ ዙፋን ተከፍቶ አቤት የመላእክቱ ብርሃን ሲያምር አቤት ድምጣቸዋል። ደግሞ አሁንም አለፈ። እንዲህ አጋጥሟችሁ አያውቅም? ትንሽ ቀን ሱባኤ ብላችሁ ሄዳችሁ ከእምዬ ማርያም ጋር አውርቶ የመጣ የለም? አርሴምዬን አናግሮ የመጣ የለም? ችግር እኮ እኛ ጋር ሳይግባቡ ጭራሽ አርሴምዬ ድረስ መቼ ጎረቤት ጋር ተግባብታችሁ የእናቴ ልጅ እንዴ በስርዓት ለእናቷ ታዛ ሽንኩርት ያልከተፈች ልጅ ማን ሞት። አርሴምዬ ደግሞ ይሄ እየየ የሚባል ፊደል ሰውን የምናታለልበት ፊደል ለቅዱሳኑም ሰተነው እንትናዬ አረ የለውም። ቅድስት አርሴማ ነው በቃ ይሄ የለውም። ተክልዬ እየዬ የማታለያ ስም ነው። ሰዎችን እዛው እንደለለበት እንጂ ለቅዱሳን አይሆንም። አሁን ውጭ የመጣው እንዲሆኝ ተጀምሯል እኮ አርሴምዬ በቃ የሰጠችኝ አንቺን ነው የሰጠችኝ አንተን ነው አይነት ሁሉ ነገር ተጀምሯል። ከጠበል መልስ በሁለት ቀን ጋብቻ። ኧረ እዚህ ሁሉ ተጀምሮ የሚመጣ ተንበርክኮ አግቢኝ ሁሉ አለ። አላያችሁ? ተንበርክኮ ታገቢኛለሽ ወንድም አለም። ታዲያ ለምን እዚሁ ሬስቶራንት አታደርገውም? ከደከምክ ላይ ቀር እንዴ እንዴ ቤተክርስቲያኑን በምን ልክ እንደለካችሁት እኛንም በምን አይነት ልክ ቂል እንዳደረጋችሁ ነው ግራ የሚገባ። ማምላክ አንዱ ስታዩ ከእናንተ በከተሜነት የምናስረዋለን መስላችሁ? አረ ስናወልቀው አብረን እኩል ነን። የማርያምን ይሄ የአገልግሎት ልብስ ነው እኮ። እኔ በጋቢው ብቻ ይሆናል ይመስለኛል። ጋቢው እኮ የማዕረግ ልብስ ስለሆነ እኮ ነው። የሰው መለኪያ ሆኖብን ሰው ከሰውነት ላለመጉደል ብለን የደረብነው እንጂ ተጋቢው ውስጥ እኮ እንደናንተ አይነት ሰው ነው ያለ ሲገለጥ። ታገኛለሽ ቤተክርስቲያን አይባልም። እና ለማንኛውም ይሄ ሰውዬ ቶሎ ተከፍቶልኝ አየዋል። ቤት ሞኝ የማያስከፍተው በር የለም እኮ። አከራይ ኪራይ አልከፈልክም ብለው በሩን አሽገውበት እሱን ሳይከፍል ጭራሽ ሰማይ ተከፍቶለት እዚያ ወይ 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 ልጄ ጠንቶብሃል አሉና እኒህ አባት ወስደው ደገሙት። ሌላ ጊዜ እየየ እያለ ቆያቸው። ልጄ እንዴት ነህ አሉ። ደስ ብሏቸው አይተውታል። አሁን ሰው ሆነሃል እያሉ ሄዱ። እንዴት አደርክ ልጄ፣ እንዴት ሆንክ፣ እንዴት ሰነበትክ? አባቴ ጉድ ሆኜ የለውታለሁ ምኑን ሰው ሆንኩ አሁንማ አለ። እሰይ ምን ሆንክ አሉት። አይ ጉዴን አየሁት፣ ራሴን በመስታወት አየሁት እኮ ራሴን አየሁት፣ ኃጢአቴን አየሁት። ለዘመናት የተመጻደቅኩት እኔነቴ ለካ ባዶ ነው። አባቴ በሰው ፊት የሚያቆም ማንነት አልወጣም እንዳያዩኝ እርስዎ ፊት እንኳን እግዚአብሔር ፊት እርስዎ ፊት የምቆምበት ማንነት የለኝም። አዳም ትዝ ይላችኋል። በበደለ ጊዜ ሄዶ በለስ ስር ተሸጎጠና የት ነው ሲለው ራቁቴን ስለሆንኩ ፈራሁ። ይሄኛ የላይኛውን ራቁትነት እግዚአብሔር ያያል ብሎ መስሏቸው የነፍሱን ራቁትነት ፈርቶ እኮ ነው። የላይኛውንማ እኛ አይደለም የምናየው። ምን ይኸው ከተማ ላይ የምናየው እያየናቸው እንደ ስንት እብዶች አሁን ነው እኮ ይሄ ቢጃማውን ደረብ አድርጋችሁ የመጣችሁ። ቅድም እያየን አብረን አልነበር? ምንም አልመሰለም። በቃ አሟት ነው እግዚአብሔር ይማርሽ ብለን እኮ የተላለፍ ነው። ማርያም እንደ የግድ ሙዝ ይዘን መተን ስላልጠየቅናችሁ ነው ወይ ብርቱካን ወይ እንጂ እኮ አይተናችኋል። እግዚአብሔር በዚያ ልክ ያኛውን የእብደቱን አይደለም ያየው፣ ነፍሱ ራቁቱን ሆኖ ስላየው አዳም ደነገጠ። የነፍሱ ራቁትነት አሳቅቀውና ቅጠል ስር ተሸጎጠ። ሕሊና ሲኖራችሁ የሆነ ቀን በበደላችሁ ቀን አሟችሁ አያውቅም።
ጨንቋችሁ በጣም confused ሆናችሁ የምታረጉት ግራ ገብቷችሁ አያውቅ። ሳቅና ለቅሶ ተቀላቅሎባችሁ ሳያውቅ ይህ ሰውዬ እንዲህ ያለ የሆነው ግራ ገባው። አባቴ እንዳያዩ እንዳይነኩት፣ በሬን እንዳይከፍቱት፣ በዓቴን እንዳይነኩ አላቸው። ጎሽ ተመስገን አምላኬ ሰው ሰው አድርገህልኛል። ሰው ራሱን ሲያይ ነው ሰው የሚባለው። ወንድም አለ እህት አለ እንዲያ እንዲያ ከተሰማችሁ ደህና ናችሁ ማለት ነው። ካልሆነ ቅድም እንዳልኳችሁ አይነት ስሜት ከተሰማችሁ ግን ቶሎ ታከሙ፣ ሳይጠናባችሁ ቶሎ ንስሐ ግቡ። ማርያምም ክፉ ነው፣ ነጋ ብልኩ ነው የምትጀምሩ። ይኸው እኔ በቅቻለሁ እኔ እንዲሁ ያለው እያሉ የተቸገር ነው። ታዲያ ወደውን ነው። ሰይጣን ክፉ ነው። ያስጀመረ ሲያስጨርስ ያውቅበታል። እና አሁን ሰው ሆነሃል አሉት። ለምን? ሰውነትን መመልከት ቻለ፣ ራሱን ማየት ቻለ። ሰው ራሱን ሲያይ ነው ንጹህ የሚሆነው። መስታወት የተፈጠረው ለምንድን ነው የተፈጠረው? Means የተሰራ የተፈበረከው ማለት ነው። ይሄ ፊታችን ለማየት ነው አይደል? ነፍስ የተፈጠረችው ደግሞ ነፍስ የስጋ መስታወት እኮ ናት። አይን እኮ ይሄ በመስታወቱ የነፍስን መስታወትነት ተጠቅሞ ራሱን የሚያይ ነው። ስለዚህ ነፍስ መስታወትም አይንም ናት። ራስን ማየት ራስን መመርመር። እቱ ነፍስተክሙ ወአንጽሑ ርእሰክሙ፣ ራሳችሁን ንጹህ አድርጉ፣ እናንተነታችሁን መርምሩ፣ ታዘቡ። እስኪ የቀን ውሏችሁን እስኪ ዛሬ አስቡት። እስኪ ቤት ግቡና ወይም አሁን እስኪ ለደቂቃ አስቡት። ዛሬ እንዴት ነበር ያላችሁ? ስንት ሰው ተሳደባችሁ? ከስንት ሰው ጋር እንዲያ ያላችሁ? ጥምቀትን እንዴት አሳለፋችሁት? መቼም እንደ ትናንትኑ ስለ ሎሚ አላወራችሁም። አንደኛ ሎሚውም የለም፣ ሲቀጥል ተቀባይ የሎሚ ተቀባይ የማይኖሩ እሱ በደጉ ዘመን አልፏል። ወጣቱም አሁን ምንጣፍ ላይ ነው። ነፍሱን የማንጠፉን ጉዳይ እንጃ እንጂ መሬቱ ላይ እያነጠፈ ነው። ሰላም ነው በእውነት አንድም አቧራ ሳይነካን በሰላም ነው ወጥተን የገባ ነው። ግን ነፍሱን አንጥፏል ወይ? ራሱን አይቷል ወይ? ንስሐ ገብቷል ወይ? እኔ እንጃ እንጂ መጥረጊያ ይዛችሁ መሬቱን ስትጠርጉ በጣም ደስ ይላል። ነፍሳችሁን ጠርጋችኋል ወይ? እርግጠኛ አይደለሁም። የእኔ ያንተ እስካላችሁ እሱን እኔና ንስሐ አባቴ ሁሉ ሰው ንስሐ አባት አድርጌ አንዱ ደግ አደረክ ቢለኝ አንዱ ለምን ቢለኝ ተጨንቄ ልሙት እንደ አንድ ሰው ነው የሚያስፈልገው ነግሬያቸዋለሁ። እሳቸው ጋር ጨርሰናል። ስለዚህ እናንተም እሳቸው ጋር ጨርሱ፣ ነፍሳችሁን ነው። ከዚያ ውጭ ግን እግዚአብሔር የሚጠየፈው ፍጡር የለም። እግዚአብሔር የሚጠላው ኃጢአተኛ የለም። የሚጠላው ኃጢአት ግን አለ። የትኛውንም ኃጢአት ሁሉ ትልቅና ትንሽ የሚባል የለም። በኃጢአት ደረጃ እገሌ ወይ እገሌ የለም፣ ሁሉም እኩል ነው። በእሱ ዘንድ ባለጠጋ የለ የእናቴ ልጅ፣ በእሱ ዘንድ ክቡር የተከበሩ ክብርት የተከበሩ ያለ ሰው ነው። በቃ አለቀ። እዚህ ያለው ቤቢ እሷ ጋር ያሉት የሆኑ ሰውዬ የምንላቸው የለም። እሱ ጋር መንገድ አዘግቶ የለም፣ መንገድ አስከፍቶ የለም። እኩል ነው ሁሉ። በእሱ ዘንድ አልቦ ተባዕት አልቦ አንስት፣ ወንድ የለም፣ ሴት የለም፣ ረጅም የለም፣ ቀይ የለም፣ ጥቁር የለም፣ አጭር የለም፣ ድሃ የለም፣ ባለጠጋ የለም፣ ምዕመን የለም፣ ካህን የለም፣ ንጉሥ የለም፣ ሰራዊት የለም። ሁሉ እኩል ነው። ኃጥእ የለም፣ ጻድቅ የለም። በእርሱ ፊት የመጣው ነው። ሁሉም እኩል ነው። እንዲያውም ከጻድቃን ይልቅ ኃጥአንን ፈልጎ መጣ። በኋላም ሲያስተምር ምን አለ? ቀራጮችና አመንዝራዎች ወደ መንግሥተ ሰማያት በመግባት ይቀድሟቸዋል ያለ። ተገትረህ ስትጠብቅ ደንብ አስከባሪ ሆነ ከኋላ መጥተው ምዕመናን እንዳይቀድሙ ወንድም አለ። ከፊት ተሰርተው የነበሩ ቤቶች አሁን የሉ። በኋላ የነበሩ ቤቶች ናቸው አስፋልት ላይ የወጡ። እንግዲህ ከድንጋይ አይተን ካልተማረን ከምንም ልንማር አንችልም። ወንድም አለም ሰው በሚሰራው እንኳን መማር ይቻላል። ወቀደምት ይከውኑ ዳርት መጽሐፍ መጥቀስ እሱ አይደለም። አሁን ከድንጋዩ ከዛፉ መማር ነው ወንድም አለም። ዘመን አመጣሽ ብሎ ነገር የለም። ቀን ከፍ የሚያደርገውም ቀን ዝቅ የሚያደርገውም አለ። እኛ ግን ከፍ ከሚሉት ለልዕልና ከተመረጡት ነን። ያው በንጉሱ ፊት ከሚቆሙት በንጉሱ ፊት ቆመው ከሚያመሰግኑት በየጥቂቱ አድገን ለቅድስና የምንበቃ። አንድ ጊዜ ቅዱስ የተሆነ የተፈጠረ ሰው የለም። በየጥቂቱ አድጎ ግን ቅዱስ የሆነ ብዙ ነው። እርሱ እንኳን ቅድም ስትዘምር አልሰማችሁ? የሥላሴ ዕንቁ ልጃችን ቅድም መምህር ዶክተር ቴዎድሮስ ሲነግሩን ነበር አይደል? ሕፃን እያለች ትዝ ይላችኋል።
አሁን ይህችን ሕፃን የሚጫወቱባት እንደው ለቤቷ በሰላም ብትቀመጥ እያለ ማርያም እንዴ ገና ጡጧን ያልጣለች ልጅ እንዲህ የሚያንከራትቷት እያለ በእግዚአብሔር ስራ ፈትፋች ሆነን መዳቢ ሆነን ነበር እኮ። ይሄኔ እንደኛ ቢሆን ቤት ቀርተሽ ነበር። እግዚአብሔር ደግ ነው እናቴ፣ እኛን አልሰማም። አቃጣሪ አይሰማም፣ የአቃጣሪ ጸሎት አይሰማም ነው ያለ ተሚ። አንዱ ተማሪ ደክመውና እንደ ቤት ሄዶ ቁጭ ብሎ እማሆይ ጋር አርፎ እማሆይ መቁጠሪያቸውን እየቆጠሩ ያው የደከመው ሰው መቼም ከበላ እንዲያ እንዲያ ማለት ግድ ነውና የሆነ ድምፅ ይሰማሉ ተኝቶ። አቤት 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 አለመታደል አንተም ብሎ ዲያቆን አሉ። አሁንም ደከመው እፍ አሉ። ተመስገን አምላኬ እንደዚህ ተማሪ ያላረከኝ ሲሉ እማሆይ ዝም ብሎ መቁጠሪያዎትን ይቁጠሩ፣ የአቃጣሪ ጸሎት አይሰማም መድኃኒዓለም አላቸው። ለካ ትንሽ ትንሽ ይሰማ ኖሯል እሱ። እና አንዳንዴ እግዚአብሔር እንዲያ ነው። እኛ የመደብናት ሌላ ሰፈር ሕፃናት ቤት ትዋል ነበር። እግዚአብሔር መቼ ሕፃናትን ሰፈር መዋል ፈለገ? ዳዊትን ቤተ መንግስት አምጥቶ ያስገባ በእስራኤል ላይ ያነገሰ ያንን ረስተን ነው የመደብናት ሌላ ሰፈር። ግን ምን አለች ስትዘምር? በበሕቅ ለይከ በ30 ክረምት በዮርዳኖስ ተጠምቅ። በ30 ዘመን በዮርዳኖስ የተጠመቀው ያ ሰማይና ምድር በእጁ ላይ ያሉት ንጉሥ እርሱ በየጥቂቱ አደገ። ያ በየጥቂቱ ያደገው በየጥቂቱ አበ እያለ ያደገው እርሱ 30 ዘመን ሲሞላው በዮርዳኖስ ተጠመቀ። አዳምን የ30 ዓመት ጎልማሳ አድርጎ ይፈታል። ለምን? አዳምን ያጥበው አዳምን ዳግም ይወልደው ዘንድ፣ በደለኛውን ሰው በሙሉ አጥቦ ነፃ ያደርገው ዘንድ። በቃ የተጠመቀበት መሰረታዊ ምክንያት እኔና እናንተን ዳግም ሊወልደን ነው። እዚህ ነው ሊቁ ወለደነ ዳግመ እማይ ወመንፈስ ቅዱስ፣ ያ ከውሃና ከመንፈስ ቅዱስ ዳግም ወለደን። ጊዜ ቢኖር ብዙ የምናያቸው ነገሮች ነበሩ። የግዕዝ በግዕዝ መተርጉማኑ በውሃ የተጠመቀባቸውን 38 ምክንያቶች ሲያብራሩ አቤት አንጀት ሲያርስ። ሰዓታችን ፈርቼው ነው ይህንን ርዕስ የተውኩት። እንደውም እየጓጓሁለት ይገርማችኋል። እንዴት ያምራል መሰላችሁ። ታዲያ በዚህ ፍቅር ተስቦ የመጣ ይህ ፍቅር ማርኮት ወደዚህ ዓለም የመጣ ንጉሥ ያለውን ሕዝብ አንተም በዚህ ነህ፣ አንተም በዛ ነህ፣ አንተ ትልቅ አንተ ታናሽ እያልን ከፋፍለን ስንመድበው አይከብድም? አባቱ ወዶት የሞተለትን ሕዝብ አንተ አታስፈልግም ብለን ስንመድበው ብቻ ብዙ ነው። እርሱ ግን ምን አለ? ይበል ፈላሲ ዘገባ እግዚአብሔር፣ በቃ ወደ እግዚአብሔር የመጣ ሁሉ እኔ መጻተኛ ነኝ፣ እኔ ኃጢአተኛ ነኝ፣ አይፈልገኝም። ወደ እርሱ የመጣ በደለኛ እግር ጥሏችሁ ዛሬ ብቻ ቤተክርስቲያን የመጣችሁ ካላችሁ እርግጠኝነትን የምፈራው ቀድማችሁን እንዳትገቡ። እግር ጥሎት የመጣ ፈያታዊ ዘየማን ነው እናቴ። ሱራፊንም ዞር በል ብሎ ወበጻሕና በዘይክእል አዳም አቡነ በጸሎቱ ነው ያለው ሊቁ በሃይማኖት አቡነ። አዳም አባታችን ያልደረሰበት 10ኛው ማዕረግ ላይ ደረሰናል። በምን? ያንን የገነት በር በደሙ ከፍተን ወአርኀወ ለነ አንቀጸ ገነት ወተመጠውነ እምፍሬሁ ቅዱስ እኮ ነው የሚለው። ከዚያ ከቅዱሱ ፍሬ ከዕፀ ሕይወት እንበላ ዘንድ አደለን። ከዕፀ ሕይወት ሊበሉ የታደሉ የተመረጡ እነኛ ቅዱሳን ናቸው ተብሎ የተነገረው እውነት ሆኖልን ዕፀ ሕይወት ክርስቶስ ኢየሱስን በላ ነው። ዕፀ ሕይወት የተባለ ክርስቶስ ኢየሱስ ነው አለ። ዘውእቱ ሥጋሁ ወደሙ ለክርስቶስ ኢየሱስ አይደል ያለው ቅዱስ ኤፍሬም። ያንን እንበላ ዘንድ ታደልን። ፈያታዊ ዘየማን እዚያ ሰንብቶ እዚያም የፈለገውን ሲያደርግ ደህና ሰንብቶ እዚህም መጥቶ ደግሞ አንደኛ ሰው አለና ሁሉም ጋር ሄዶ ከፊት የሚገኝ በእርግጥ እንደው በተገኘበት ሁሉ መጣል ያስበላል። እሱ እድለኛ ስለሆነና አማኝ ስለሆነ ነው። አማኝ መሆን ያስፈልጋል በሄድንበት ሁሉ ውጤታማ ለመሆን እንጂ አንዳንዴ ወጥ ይሉናል ሰዎች ስናስቸግር፣ ይሄ ወጥ ወጥ በዳቦም በእንጀራም አይደለም። እንዲህ እንዳንሆን ጽድቅን ቦታ ኃጢአትን ቦታ እንዳንታይ ስናነጥፍ ምንጣፍ እንትን ስንል ስንጠርግ ወዘተረፈ የሰነበትን ከዚህ በኋላ ሌላ ሰፈር ቆርኪ ስንጠርግ መገኘት የለብንም። ከቆርኪ ጋር ተጠርገን መጣል የለብንም። እስካሁን የነበረውን በደል ትቶልናል። ከዚህ ሰዓት በኋላ ወደ እርሱ እንመለስ። ያስተማረን የመከረን የገሰጸን አምላካችንና አባታችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን።